ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ። እንዲሁም ደግሞ ነበራችሁ የነበራችሁ ደግሞ share፣ like በማድረግ አበረታቱኝ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። በዚህ በመቀጠል መጣሁኝ ማለት ነው። ምንድን ነው የዛሬው መረጃ ይዤ የመጣሁት? በተለይ ደግሞ እኛ ውጭ ያለን አረብ ሀገር ያለን እህቶች በመጀመሪያ ሄለን መታለች። እሱ ላበስራችሁ ዋናው ማለት ነው። ሄለን ወደ የት መጣች እና እኛ ምን አገባን የምትሉ ማጠፉም እንግዲህ ያው ብዙዎቻችሁ በጉጉት ስትጠብቋት የነበረ አላችሁና እናንተ እንኳን ደስ አላችሁ። አትጥፊብን ሄለን እንኳን ሰላም መጣሽ፣ እንዳው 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 አትጥፊብን በራስሽ ቻናል ላይ ስትሉ ነበራችሁ ስትማጸኑ ነበራችሁ። ያው እንኳን ደስ አላችሁ። ያው መታለች ማለት ነው። ያው በቃ surprise ነው አለ ወንድሟን። እንግዲህ ያው surprise ነው ግን ቆይ ሰው ከኋላ እና ቆዩና ሁላችንም አንዳንዴ ስንመከር የምንሳደብ ነገር አለና ማድሬ በማወቅም ይሁን ባለማወቅ ባላቅም ማለት ነው። ዛሬ አንድ ርዕስ ይዤ የመጣላችሁ ምን መሰላችሁ? አንዲት comment ስለነካኝ ልቤን በጣም እንትን አለኝና በቃ የኛ ስጠፋ አንተ እንደዚህ ልጅ ይሆናል ወይ? በእነዚህ በሚዲያ ሰበብ በተነሳ ወደ ሀገር ስንገባ የእኛስ ቢገጥመን እንደዛ ነው ዋስትናችን ምንድን ነው የሚል ዝም ብዬ በቃ ራሴን አዋጣሁ አገባሁኝ ራሴ የሁሉም ሰው ሊሆን ይችላል። በተለይ ደግሞ በአሁኑ ሰዓት ከሚዲያ በተያያዘ ከምናደርጋቸው ድርጊቶች ከምንሰጠው ያው ወደን ፈቅደን ነው የምንሰጠው። ያው ማንም አስገድዶን አይደለም። ግን በቃ ሄዶ ሄዶ መጨረሻው ይቆጨናል። በሱ ነገር ከ comment ኡ ልጀምርላችሁ። ያው ያው thumbnail ላይ ያለ comment ኡ በነ ሄሉ ወይም ደግሞ በነ አብርሽ የተሰጠ comment ነው ማለት ነው። እነሱ page አካባቢ ነው comment ኡ ያገኘሁት። እኔ ያው ሁሌም እንደምለው comment ከመጻፍ comment ማንበብ ነው ይመቸኛል። አንድ የተለቀቀ ነገር ከራሴን ካስገረመኝ እስቲ ሌላው አድማጭ ተመልካች ምን አለ በዚህ ነገር አስተያየቱ ምን ሰጠ ብዬ ብዙ ጊዜ ሚዲያ ላይ comment ነው ማነብ። Comment ከመስጠት ማንበብ ደስ ይለኛልና ሳነብ ይሄን comment አየሁና በጣም ራሴን እንትላለኝ። ምን ይላል መሰላችሁ? የእኔ ጓደኛ ከአረብ ሀገር መታ ከቤተሰብ መግባባት ሲያቅተት ሲኖ ሳይኖረን ሲቀር አይደለም ከቤተሰብ ከማንም ልንገባባ አይችልም ማለት እና አብዳ ነው የመጣችው ብለው አግለዋት። አስቡት፣ እዚህ ጋር አስምሩበት። እንግዲህ ከአረብ ሀገር የመጣች ማለት ነው። አገልሏት ለብቻዋ ቤት ተከራይታ ወጣች አለች። እንግዲህ ቤት ሰው ያገላል ሳይኖር ሲቀር፣ እናንተም ደግሞ እኛም እዚህ ሀገር ሰርተን እንደፈለግን በእጃችን ወጪ አውጥተን እንደፈለግን አይተን እንሰራለን፣ እናገኛለን። የፈለግነውን ደግሞ ነገር እናውላለን ማለት ነው። Just እንደ ሰሞኑ አንድ እንደኛ የምትሰራ ማሻላ አንድ አንበሳ ወረደች እንደተባለ እንግዲህ ያው አንዱ 1200 ሪያል ይላሉ፣ አንዳንድ ደግሞ 350 ሪያል ነው የሚሉም አሉ። ዋናው ያው ጠርቼ እመጣለሁ። በጣም አንበሳ ማለት ያው ዝም ብሎም ያስፈራል አይደለም ብሩ ዝም ብሎ ራሱ ኢሜጁ ስታዩት እንዴት ነው ያለው እንትን ማለት ነው። አይደለም ሲገዛ ያው ቢገዛ እንደው በቀላል አይሆንም። እና እሱ ምን አገባሽ እና የምትሉ ማይጠፉ ብንሰጥ ባንሰጥ እኛ 18 ዓመት ሞልቶናል፣ ምክር አያስፈልገንም ያለች ትላንትና የተንቢ comment ላይ አይቼ ነበር። ያው እኔ comment አነባለሁና እኛ መምከር አያስፈልግም በአሁኑ ሰዓት 18 ዓመት ሞልተናል፣ እንደፈለግን ብናደርግ ማንም አያገባውም ያለች ልጅ አለች። ይህን በማወቅም ይሁን ባለማወቅ ባላቅም አንዳንዴ የትልልቅ ሰዎቹም ራሱ ምክር ያስፈልጋቸዋል አይደለም የኛ ማለት ነው። እና ምንድነው ላቸው ፈለኩኝ እንደዚህ ሰርተን ብዙ በእጃችን አይተናል፣ እንሰራለን፣ እናገኛለን። የምናወጣው ወይም ደግሞ የምናውለው ነገር ማወቅ አለብን። ምንም ሳይኖረን ሲቀር አይደለም ከቤተሰብ ይቅርና ከእናት ከአባትም ላንገባባ እንችላለን። ይሄ የምናውቀው መቼ ነው? ሀገር ስንገባ ነው ማለት ነው። ሀገር ስንገባ አይደለም ከሌላው ማህበረሰብ አይደለም ከዘመድ አዝማድ ይቅርና ከቤተሰብ ማንገባባም በቃ የምንለመድነው እዚህ ራሳችን እንሰራለን እናገኛለን። ግን በስነ ስርዓት ካልያዝነው ሀገር ስንገባ ምንም አይኖረንም።
እዚያም የምናወርድ የምንሰጥ ማንም እንትን ምን ከሆነ ያው እንግዲህ ያው አልሐምዱሊላህ አሁን ሄሉ መታለች። ያው ሰው ደግሞ አንዳንድ ያው ስጦታ ያስፈልጋታል እንደምታውቁት። ያው ስጦታ እንኳን እኛ አንታማም፣ የመዳም ቅመሞች በዚህ በዚህ ነው ስማችን የሚጠራውና እንደዚህ ያልሆነ ነገር የምንገዛበት የምናሀውለው ነገር ልንጠነቀቅ ይገባል። እቺን ልጅ comment ላይ በጣም ነው ያ እንትን ያለኝ፣ ልቤን የነካኝ ወይም ደግሞ በጣም የሆነ ውስጤ ነው እንትን ያለኝና በቃ የሁላችንም ዕጣ ፋንታ የሁላችን ቢሆን አልፎ አልፎ ምናልባት በእንደዚህ አይነት ነገሮች ለማይሰሩ ወይም እዚህ ቦታ የማይውሉ የማይመለከታቸው ሊኖሩ ይችላሉ። ግን አንዳንድ ደግሞ እንደ ቅድሙ እንዳልኩት 18 ዓመታችን ሞልቷል ማንም የማያገባን የሚሉም ደግሞ እንደዚህም አይነት አሉ። መብታቸው ነው። ግን ሀገር ገብተን ልክ እንደነዚች ልጅ ልንገለል እንዳውጪ ጤናኛም ነች፣ ጤናቸው አጥተው በየመስጂዱ በየመንገዱ እንትን የሚሉ አሉ። ይሄ ከአረብ ሀገር መጣች ነው እየሰማን ነው እኮ ሚዲያ ላይ ማለት ነው። ግን ይሄ በቅርብ የምታውቃት ጓደኛዋ ነች እና እንደዚህ የሆነችው ነገም የኛው ብዬ አንዳንዳችን ሁሉም ባይሆንም እንደዚህ አልባሌ ነገር የምንሰራ ወይ ደግሞ ብራችን እንደዚህ አይነት ነገር የምናውል ሀገር ስንገባ ምንም አይኖርምና ከሌላው ማህበረሰብ አይደለም ከቤተሰብ መግባባት አንችልም። እና ይሄን ነገር በጣም እንትን ስላለኝ ነው ይሄን comment ማለት ነው በዚህ ቪዲዮ ልሰራ የቻልኩት። እባካችሁ ስትመከሩም አሁን ሰሞኑ ተንቢ ብዙዎቹ ተቃውሟቸዋል። እኔ ተቃውሟቸው አንዳንድ ቃላቶች ጥሩ ያልሆኑ ቃላቶች ነው ያኔ የተናገረችው፣ ግን ያን የማትወስዱትን ትታችሁ የሚጠቅማችሁን መውሰድ ምንም በብዛት ደግሞ የተቃወሙ አሉ፣ የተሳደቡ አሉ። ተው፣ ነገ ሀገር ስትመጡ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ተመከሩ። በራሳችሁ የሚበልጥ ኑሮ የሚኖር ሰው ከራሳቸው የተሻለ ኑሮ የሚኖር ለምን ትረዳላችሁ ብላለች። ይህም ባለችበት ደግሞ አንዳንድ ጥሩ የሆኑ ቃላቶች ተናግራለች። አላስ እሱን እንተውና ያለችው ለካ እውነቷ ነው ብለን መውሰድ አለብን ማለት ነው። እንደዚህ መገን ደግሞ ለመሳደብ ምናምን አንሮጥ ማለት ነው። ስለዚህ በሚዲያ ጠፍቶ የሚመጣ በጣም ተሰሚ ያለው ታዋቂ ወይም ደግሞ ሚዲያ ሊውላችሁ ያው በጥሬ ያው የዚህ ሀዲያ ድርስ የዚህ ስጦታ ስጥልን ስትሉ ያው ይሰጥላቸዋል። ያው ግን በብራችሁም ቢሆን ማለት ነው። እኛ ሆነ አንድም የማያቀን ሰው ብቻ በሚዲያ ስላወቅ ነው እንደዚህ ልናደርግ አይገባም። እሱስ ያቀናል ወይ እሷስ ታቀናላችሁ? እስቲ ይህን ስጦታ ወይም ደግሞ የተለያየ እንትን የምትልኩ እዚህ page ኣችሁ YouTuber ናችሁ። ያኔ YouTube ያልሆነ YouTuber ያልሆነ አይደለም ይሄን የሚያደርገው። እስቲ የእነሱ page ሂጁና community ያቸው ላይ ገብታችሁ አንድ የሌላ ሰው share ያደረጉት ይዩ፣ በተመልካች ማለት ነው። ከሚያውቃቸው ከጓደኞቻቸው ከቤተሰቦቻቸው ውጪ እስቲ የአንድ የመዳም ቅመም channel share የተደረገ ቻናል የለምና ይሄ ነገር ያው ልናስበት ይገባል። Share ለማድረግ ራሱ ማለት ነው። እኛ ብራችን ያውጥተን ያኔ በቃ ወደን ፈለግ ነው የምናደርገው፣ ግን ነገ ይቆጨናል ነው። ያኔ መብታችሁ ነው መስጠት፣ ግን ይሄ ነገር ልናስብበት ይገባል። ልክ እንደዚች ልጅ እንዳንሆነ ካላችሁ እኮ ቤተሰብ እንደ ሽሩ አድርጎ ከሌላችሁ አይደለም ቤተሰብ ነገርኳችሁ እኮ እናትም አባትም እንደ እንትን አይሆኑም፣ እንደ ሌሎቹ ሰው ባይሆኑም ያኔ normal ምናምን እንደ ሌላው ላይሸሿችሁ ይችላል። ግን በመሀል ደግሞ እኛን ይሄን ስለለመድን አውጥተን በእጃችን እንደፈለግ ነው። ያን ስናጣ ደግሞ እነሱ ምንም ባይሉንን እኛ የሆነ ምንድነው ልንገባባ አንችልም ከእነሱ ጋር ማለት ነው። እና ያባላላል፣ ያንቀጨቅጨናል፣ ያዋራናል፣ ያስጮኸናል። የለም እንዴ እንደዚህ አይነት ገጥሟቸው አታውቁም? እንደዛ ነገር አንሁን። አንዳንዴ ያው ምክር እንስማ፣ የሚያስፈልገንን እንውሰድ፣ የማያስፈልግ ደግሞ እንተው። ከእንደዚህ አይነት ድርጊትን እንቆጠብ። አሁን ታየኝ ሰሞኑ ሄሉ ስትመጣ ደግሞ ያው ሄሉ መታለች። ግን ባለፈው እንደው ተንቢ ስታናግራት አሁን ምንም መምጣት አልፈልግም፣ YouTube መክፈትም ፕላኔም አይደለም፣ ዋና focus ማደርገው ትምህርቴ ላይ ነው። አሁን ዩኒቨርሲቲ ነው የምገባው። ከዩኒቨርሲቲ በኋላ የሚሰጡ ስልጠናዎች አሉ። በዛዛ ስልጠናዎች እኔ ወደፊት ነው መሄድ የምፈልገው ብላ ሚዲያ እንደማትከፍት ምናምን ተናግራ ነበር። እና አሁን ግን ወንድሟ እንደ surprise ነው አላቅ ምሌ ያው ተነጋግረውም ሊሆን ይችላል። ስልኳ እኔ ጋ ነው ብሎ አውጥቶ አሳየ። ምናልባት surprise ሊሆን ይችላል። ግን አሁን የእሷ ያው ስጦታ እኔ አሁን የሁሉም ናችሁ የእሷም ስጦታ ማዘጋጀት አይቀራችሁም እና እንደው ትንሽ ቀነስ አድርጋችሁ ወይ እንደው ወይም ደግሞ ዝም ብትሉ ራሳችሁን እንዳትጎዱ። የመዳን ቅመሞች ብራችሁ ይቀመጥ። ቤት ረክሰዋል አሉ። ትላንትና ፋሲካ ቤት ረክሳችኋል አሉ እና እናንተ አንበሳ እያወረዳችሁ ቤት ረከሰ እየተባለ አስባችኋል።
እናሳለን። አይ እንሰጣል ማርካችሁ ስጡ፣ መብታችሁ ነው። ነገር ግን ትንሽ እንትን ብትሉት ባይ ነኝ ማለት ነው። ገብ ብታደርጉት የሄሉማ የሚሰጣት ስጦታ ይሄ ትናንትና ተለቀቀ መሰለኝ ቪዲዮ አየሁት። ወደ በአንድ ቀን 2000 ምናምን እስካሁን 4000 ሊገባ ይችላል። እኔ አሁን የ4000 subscribe በስንት አመቴ ይሄን ያክል የሆነው እዩት። እናንተ ዝም ብላችሁ እኔን subscribe ብታደርጉኝ አሁን እኔ የእናንተ እህት አይደለሁም። እኔ የእናንተ ክፉ ነኝ? እኔ አሁን ብዙዎቻችሁ ብታበረታቱኝ ይሄ 4000 subscribe በስንት አመት እንደተያዘ፣ በስንት አመት አንዳንድ እየለቀምኩ 10 ደቂቃ፣ 15 ደቂቃ፣ 20 ደቂቃ እየቆየው ያው ሰው በአንድ ቀን ባይሞላ 2000፣ 3000፣ 4000 ይገባል። ያው የምናስገባውም እኛዎች ነን እና ራስ በራሳችንም ብናድግ ብናበረታታ ባይ ነኝ። አዎ፣ እና እኔ ራሴ አንድ እንትን ብለህ ከእንደዚህ ሁሉ እንዴ ሁሉም የየራሱ ነው እኮ እህቶቼ፣ የራሳችሁ እንትን በሉ፣ የራሳችሁ ስሩ። ሁሉም የየራሱ ነው። እስቲ እናንተ አሁን ስጦታ እንደ አንበሳ ያወረደላችሁ ሰው አለ አለ ወይ? የለም፣ የለማ፣ የለማ። ስለዚህ ቀልዱ ቀልዱ ነውና ይችን ልጅ በጣም ነው እንትናለችኝ። ለዛ ነው comment የቪዲዮ እንድሰራ የተገደድኩት ማለት ነው። ሁላችሁም ንቁ። የምትሳደቡ ደግሞ አትሳደቡ፣ አትሳደቡ። በቃ የእናንተም ተብሎ ነውና የእኛም ተብሎ ነው። አዎ አትሳደቡ። እንዴ ብዙዎቹ እኮ ሀገር ገብቶ እንትን የሚሉ እኮ አሉ፣ እናውቃለን እኮ። ስለዚህ ያን የእኛን በማሰብ ነውና የመጣው ሁሉም ካጨበጨብን የመጣው ሁሉ እነሱ ደግሞ አሁን ምንድነው ፋሽኑ የመጣው? አሁን ለምን እንደዚህ አይነቶች gift ኦች አሉ። Gift መጡ ምን ይሆናሉ? ሁለት ሆነው ሆነው ይመጣሉ። ሁለት ሆነው ይመጡና በቃ እኛ ደግሞ comment እኛ እናዛለን ማለት ነው። እንትናን ስጣት፣ surprise አድርግልን፣ እንትናን አድርጋት፣ ተጋቡ፣ በቃ ትወድሃለች፣ እንዲሁም ደግሞ ይወድሻል። ለምንድን ነው አንቺ እንደዚህ እንትን የምታደርጊ? ከዛ አስተያየት comment ላይ ያው እኛ እናጋባለንም እናፋታለንም። እነሱም ደግሞ ያን comment ልክ እንደኛ ቁጭ ብለው እንትን ብለው አይ በቃ እንደዚህ ብለዋል፣ በቃ surprise ስጥል ብለዋል፣ በቃ እየቅናኑ ሀታ የግድ ጓደኛ ራሱ ባይሆኑ ጓደኛውን ፍቅረኛ እናደርጋቸዋለን እኛ ራሳችን ያነሳሳል ማለት ነው። እንደ አንቺ እኮ ወድሻል፣ አንቺ ዝም ብለሽ ነው እንትን የምትይው፣ ተቀበዩ እንጂ አላየሽም፣ እንደዚህ እያየሽ ምናምን ተመልካች እንደዚህ ብሏል። ተመልካች ግድ ማክበር አሁን ነው እነሱ እንትን ነው system ሆኖ እየመጡ ነው፣ በ system ማለት ነው። አንድ ላይ ይመጣሉ፣ አንድ ላይ ከዛ እንትን ላሉ ከዛ እንትን ላሉ ያው ይታወቃል ማለት ነው። ግን እኛ ሊገባን ይገባል። ሁሌም እንደዚህ እያጨብጨበ ነው። በቃ እንደ ተመልካች ካጀባችሁ እዩ፣ የምትወስዱበት ነገር እዩ፣ የምትወስዱት አንዳንድ እንትኖች ካሉ ውሰዱ እንጂ እንደዚያ ላይ ሀታ ብራችሁ እስከምታዋጡበት ድረስ መድረስ የለባችሁም። እና ብር ከፈለጋችሁ ብዙ መስጠት አለበት ሰው አለና እነሱ የአሄራ መዱንያችሁም የሚጠቅማችሁ ነገር ብራችሁ ብታዋጡ ባይ ነኝ። አድናቂ ብቻ ስለሆናችሁ የዛ ሰው እንትን ስለሆናችሁ ብቻ ብራችሁ ማውጣት አለባችሁ ብዬ አላስብም። ለምን አሁን ገና አሁን ምን አሁን የሄሉ ይሰጣታል ብለሽ ቀንተሽ ነው አሁን ቅናት ነው የሚልም እኮ አይጠፋም እኮ አሁን። ኧረ ቅናት አይደለም guys፣ ቅናት አይደለም። ባሳል አይደል በቃ የሚታየው ነገር ሁሉም የሆነ forged forged ስለሆነ forged ሲሆን ደግሞ እኛ መቼ ነው የምንነቃ? ያኔ እኛም forged መሆን አለብን ወይ እንዴ? ምን ታውቃላችሁ? አንድ ሲሳደቡ አላያችሁም እንዴ? ምን ታውቃለህ? እኛ ከዛ شكرا thank you የሌለበት አንዳንዶቹ ሲሳደቡ የአረብ ሀገር ሩዝ መቀቀል ንፍሮ በሉት የሚሉ እኮ አሉ comment ላይ ይሁ ሲሳደቡ ማለት ነው ሀገር ሆኖ። ስለዚህ እንደዛ አይነት ነው የሚያደርጉንና የሚሰጥ ወይ ደግሞ የምንሰጣቸው ሰዎችም thank you شكرا የለም ማለት ነው። እና ሰሞኑ እንትና ልብስ ሱፍ ገዛሽው ልጅ ከነቀበቶ ገዛሽው ልጅ እንዴት ነሽ? ደህና ነሽ? ጤናሽ ሁሉ ሰላም? አዎ እንደዛ ከነቀበቶ ሱፍ የምትገዙ ልብስ እኔ እናንተ እናንተ ነው የምለውና ተው። ሲጀመር እሱን አያውቃችሁም፣ እናንተ ነው ያወቃችሁት። እነሱም እኮ ይላሉ እኮ እኛ የማናውቃቸው እነሱ የሚያውቁን ይላሉ እኮ። ስለዚህ ይሄን ያክል በቃ like ራሱ share ብታደርጉላቸው ይሄ እነሱ በጣም ትልቅ ነገር ነውና በጣም ትልቅ በ share በ like አይደለም ብር መስላ አውጥታችሁ ማለት ነው። ያኔ በዝቶባችሁም ከሆነ መስጠት ካስፈልጋችሁም ብዙ የሚሰጥ ሰው አለውና ሀታ አሁን ይሄ ሁሉም ለምን መሰላችሁ? አሁን ሄሉ በቅርብ ስለመጣች እሷ ማድረጋችሁ ስለማይቀር ትንሽ ወጪ እንዳይበዛባችሁ ቀንሱት ወይም ዝም በሉት፣ እለፉት። እንደዚህ አይነት ነገር የኛ አይጠቅምም፣ የእናንተም አይጠቅምም። የሚያጠቅማችሁ ነገር ዋሉ። መስጠት መብታችሁ ነው። አትስጡ። በራሳችሁ በኪሳችሁ ማንም አስገድዳችሁት አይደለም። ግን የምትሰጡት ነገር ማወቅ አለባችሁ። ለምንድን ነው የምንሰጠው? ምንድን ነው የእኛ ጥቅማችን ምንድን ነው? ብር እኮ ዝም ብሎ አይደለም የሚገኘው ታውቃላችሁ። በተለይ ኧረ መዳም ቅመም ቤት ያላችሁ እኔ አልነግራችሁ ማለት ነው እንዴት ሆናችሁ እንደምታገኙት ታውቃላችሁ። መብታችሁ ነው መስጠት። ግን በመስጠታችሁ ሳይሆን በቃ ስንሰጥ ደግሞ ምንድን ነው የምንሰጠው ይሄ ነገር ማወቅ አለባችሁ። ይሄ ነው ማለት ነው የዛሬ። የአበሻ ልብስ ልበሱ፣ የአበሻ ልብስ ግዙ፣ የአበሻ የባህል ልብስ እንትን በሉ፣ ይሄን አድርጉ፣ ይሄን አድርጉ። Oh my gosh፣ طيب okay። ግን በቃ ወጪያችሁ እንዳይበዛ ይሄን ትንሽ እንትን ልበላችሁ ብዬ ነው። እና ምን አገባሽም የሚል አይጠፋም። እርግጠኛ ነኝ ምንም አያገባኝም። ግን ያው የተሰማኝን እዚች ልጅ comment ተንተርሼ ነው ይሄን ለማለት ተፈለግኩኝ። የሁላችን ዕጣ ፋንታ ይህ ሊሆን ስለሚችል ከአሁኑ ጥንቃቄ እናድርግ። ተውም ስንባል እንስማ ነው። ሌላ ነገር ምንም የለውም ማለት ነው። እንዴት እንደምናገኘው እንዴት እንደምንሰራ እናውቃለን። ስለዚህ ይህን ለማለት እወዳለሁኝ። ባካችሁ ባካችሁ ነው ምለው እና ሁላችሁም አመሰግናለሁ። ከመጣ ሁሉም አናጨብጭብ። ማን ነው አርቲስት ማን ነበረ? አጨብጫቢ ነኝ አጨብጫቢ የሚለው ይሄ ቤቶች ድራማ የሚሰራው አንዱ ማን ነበር? ስሙ ጠፋብኝ። እሱን ማን ነበር? አዎ ምን ለማለት ፈልጌ ነው። ከሁሉም ከመጣ አናጨብጭም። ገና ካለፉትም አዳዲሶቹን ከታች የሚመጡ ከስርስሮቹም የሚመጡትን አናጨብጭብ። እኛ አጨብጫቢ እስከ መቼ አጨብጫቢ ሆነን ምንቀረው? የራሳችንን እንስራ። ሰውን ከመስጠት ከሰውን ነው ማለት የምፈልገው የዛሬውና ከወደዳችሁት ቪዲዮ share፣ like አድርጉት። እንዲሁም ደግሞ subscribe ብታደርጉኝ በጣም ነው የሚስማማኝ። በያላችሁ በሰላማችሁ ይብዛ። ጨርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።